የተወደዳችሁና የተከበራችሁ የቋንቋ አካዳሚ ቻናል ተከታታዮች፣ በያላችሁበት ሰላማችሁ ይብዛ እያልን፣ ርቀት ጊዜና ቦታ ሳይገድበን ዘመኑ ባፈራው ቴክኖሎጂ በመታገዝ ማለትም በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች social media አማራጮችን በመጠቀም ትምህርት በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው የትምህርት አይነቶችም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎች የትምህርት አይነቶችን ያካትታል። መማር የምትፈልጉ ከታች ባለው ስልክ በመደወል መማርና መከታተል ትችላላችሁ። የቋንቋ አካዳሚ ቻናል። የተወደዳችሁና የተከበራችሁ የቻናላችን ተከታታዮች፣ በቻናላችን የተለያዩ ዝግጅቶችን መልቀቃችን ይታወቃል። ዛሬም እንደተለመደው የተለያዩ ዝግጅቶችን ስንለቅ እንደነበረው ዛሬም የተለመደውን ዝግጅታችን ወደ እናንተ ይዘን መምጣታችን ቀጥሏል። ስለዚህ ዛሬ ወደ እናንተ ላቀርብ ያዘጋጀሁት ዝግጅት ደግሞ የአማርኛ ቃላት ምስረታ በሚል የተለያዩ ቃላትን በመመስረት እንዴት ማንበብና መጻፍ እንደምንችል ሊያሳይ የሚችል ቪዲዮ ነው። በቀጥታ ወደ ዝግጅቱ ስንሄድ እያንዳንዱን ቃል መጀመሪያ ሆሄውን ነጣጥዬ እጠራዋለሁ። ቀጥሎ ደግሞ አጣምሬ አነባዋለሁ። ስለዚህ ነጣጥዬ ስጠራው ድምፁን፣ ቅርጹን መለየት ትችላላችሁ። ከዚያ አጣምራችሁ ስታነቡት ደግሞ እንዴት ማንበብ እንደምንችል ያሳየናል ማለት ነው። ስለዚህ በትኩረት ተከታተሉ። እሺ፣ ወደ መጀመሪያው ስመጣ የመጀመሪያው ቃል ይሄ ቃል ባለ ሶስት ሆሄ ቃል ነው። ባለ ሶስት ሆሄ ቃል ነው። ስለዚህ ስጀምር ደ መ ና በአንድ ላይ ደመና። እደግመዋለሁ፣ ደመና። ቀጥሎ ያለው ደ ረ ጃ በአንድ ላይ ደረጃ። እደግመዋለሁ፣ ደረጃ። ቀጥሎ ያለው ይሄ ፍ የ ል በአንድ ላይ ፍየል። እደግመዋለሁ፣ ፍየል። እሺ፣ ይሄኛው ደግሞ ይሄም እንደምታዩት ባለ ሶስት ሆሄ ቃል ነው። ነጣጥዬ እጠራዋለሁ። ሀ ይ ቅ በአንድ ላይ ሐይቅ። እደግመዋለሁ፣ ሐይቅ። ቀጥሎ ያለው ይሄኛው ደ ወ ል በአንድ ላይ ደወል። እደግመዋለሁ፣ ደወል። ቀጥሎ ያለው ይሄኛው ባለ ሁለት ሆሄ ቃል ይባላል። ባለ ሁለት ሆሄ ቃል እያንዳንዱን ሆሄ ነጣጥዬ እጠራዋለሁ። ከዚያ በማጋጠም አነባዋለሁ። እሺ፣ በ ግ በአንድ ላይ በግ። እደግመዋለሁ፣ በግ። እሺ፣ ቀጥሎ ያለው ይሄኛው ይሄም ባለ ሁለት ሆሄ ቃል ነው። ነጣጥዬ እጠራዋለሁ። እዚያ ቀጥሎ ደግሞ በማጣመር አነባዋለሁ። ሽ ቶ በአንድ ላይ ሽቶ። እደግመዋለሁ፣ ሽቶ። ቀጥሎ ያለው ይሄኛው ባለ አራት ሆሄ ቃል ነው። ባለ አራት ሆሄ ቃል ነው። እያንዳንዱን ሆሄ ነጣጥዬ ስጠራው መ ቅ ደ ስ በአንድ ላይ መቅደስ። እደግመዋለሁ፣ መቅደስ። ቀጥሎ ያለው ይሄኛው ደግሞ ጥ ጃ በአንድ ላይ ጥጃ። እደግመዋለሁ፣ ጥጃ። ቀጥሎ ያለው ይሄ ባለ ሶስት ሆሄ ቃል ነው። ሳ ሙ ና በአንድ ላይ ሳሙና። እደግመዋለሁ፣ ሳሙና። ቀጥሎ ያለው ይሄኛው ባለ ሶስት ሆሄ ቃል ነው። ይሄም ፋ ጡ ማ በአንድ ላይ ፋጡማ። እደግመዋለሁ፣ ፋጡማ። ቀጥሎ ያለው አ ከ ባ ሎ በአንድ ላይ አከምባሎ። እደግመዋለሁ፣ አከምባሎ። እሺ፣ ቀጥሎ ያለው ይሄ ባለ አራት ሆሄ ቃል ነው። ቤ ን ዚ ል በአንድ ላይ ቤንዚል። እደግመዋለሁ፣ ቤንዚል። ቀጥሎ ያለው ይሄኛው ራ ሄ ል በአንድ ላይ ራሄል። እደግመዋለሁ፣ ራሄል። ቀጥሎ ያለው ይሄኛው ይሄም ባለ ሶስት ሆሄ ቃል ሲሆን ነጣጥዬ ስጠራው ድ ስ ት በአንድ ላይ ድስት። እደግመዋለሁ፣ ድስት። ይህን ቪዲዮ እያንዳንዱን ቃል ሆሄውን ተነጣጥሎ ሲጠራ ድምፁንና ቅርጹን በማየት ቃሉን አጋጥማችሁ ማንበብ እንዴት እንደምትችሉ ያሳያል። ስለዚህ ከመጀመሪያው እስከ መጨረሻው በትክክል ብታዩትና ብታዳምጡት በቀላሉ ማንበብና መጻፍ ትችላላችሁ ማለት ነው። ስለዚህ እያንዳንዱን ቃል ቪዲዮውን ጀምራችሁ ሳትተው እስከ መጨረሻው በማየት መማርና መከታተል ትችላላችሁ። አማርኛም በቀላሉ ማንበብ መጻፍ ያስችላችኋል። ስለዚህ ቪዲዮውን አይታችሁ ስትጨርሱ like፣ share፣ subscribe ማድረግ አይዘነጋም። ደግነት ለራስ ነው። በሌላ ዝግጅት እስከምንገናኝ ድረስ ቸር እንሰንብት። መልካም ጊዜ።